ቅዱስ ጳውሎስም ከኋላ ተነስቶ ከሐዋርያት ማዕረግ የደረሰ ያወቀ፣ ይልቁኑ 14 መልእክታትን የጻፈ ታላቅ ሐዋርያ ነው ቅዱስ ጳውሎስ። ያ በቀራንዮ አላውቅም ብሎ ሲሸሽ የነበረ ሐዋርያ የሰማይ ቁልፍን ተቀበለ አለ ደራሲው። ቃለ እግዚአብሔር ሰውን ይገነባል። ቃለ እግዚአብሔር ያጣ ሰውም ይፈርሳል። ቃለ እግዚአብሔር ያገኘ ሰው የእግዚአብሔር ቃል ያንጻል። የእግዚአብሔር ቃል ሲታጣ ደግሞ መፍረስ ይሆናል። መቆም አይቻልም፣ መጽናት አይቻልም። ቅዱስ ጳውሎስ ዓይነ ልቡናቸውን በትምህርት እያበራ ዓይነ ስጋቸውን ደግሞ በተአምራት ያበራ ነበረ። ክርስትና እንግዲህ ለብዙ መከራ ያበቃል። በመከራም ነው የሚታለፈው። ክርስትና የሚገለጠውም በመከራው ነው። በስጋ ሞተ ይላል ስለ ኢየሱስ ክርስቶስ ሲናገር፣ በስጋ ሞተ ወሐይወ በመንፈስ በመለኮት ግን ሕያው ነው አለ። ካህናት በሚያገለግሉት በሚሰጡት አገልግሎት፣ በሚጸልዩት ጸሎት፣ በሚባርኩት በሚሰጡት በረከት ምዕመናን ይታነጻሉ፣ ምዕመናን ይገነባሉ። ጸሎቱ የተሰማለት ሰው አይፈራም፣ አጋንንትን አይፈራም። ጸሎቱ ስላረገለት ራሳቸውን ያዋረዱ እግዚአብሔር ከፍ ያደርጋቸዋል። ራሳቸውን ከፍ ያደረጉ ደግሞ በዛ ልክ አይሆንም፣ ዝቅ ማለት ይመጣል ማለት ነው። ቅዱስ ጳውሎስ ከኦሪትነት ክርስቲያን ሆነ። ክርስቲያን ከመሆንም አልፎ ደግሞ ሐዋርያ ሆነ። በሐዋርያነቱ ደግሞ ሦስተኛው ሰማይ ብሔረ መላእክትን አይቶ የተመለሰ ነው። ዓለም ስለገፋ መገፋት አይቻልም። ዓለም ስለጣለ አይወደቅም። ዓለም ስለወደደም በእግዚአብሔር ተወደዱ ማለት አይደለም። ጴጥሮስ በመስቀል ተሰቅሎ ነው የሞተው። ቅዱስ ጳውሎስ በሰይፍ ተሰይፎ ነው የሞተው። ቅዱስ ጴጥሮስና ጳውሎስን ለክብር አክሊል ያበቃቸው አምላካችን ፈጣሪያችን ሁላችንንም ለክብር አክሊል ያብቃን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ከዚህች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። የዓለም ብርሃን እናንተ ናችሁ። በዛሬው ዕለት የምናከብረው የቤተ ክርስቲያናችን በዓል የብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ በዓለ ዕረፍታቸው ነው። ሐምሌ 5 ቀን እነዚህ ሁለቱ አባቶች ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ ያረፉበት በዓል ስለሆነ እንዲሁም የሐዋርያት ጾም ተብሎ ከሰባቱ አጽዋማት አንዱ የሆነው ጾምም የሚፈታበት ዕለት ነው። እንደ አጋጣሚ ሆኖ ግን በዘንድሮ በ2015 ዓመተ ምህረት አርብ ቀን ላይ በመዋሉ ጾመ ድነት ስለሆነ በዚህ በዛሬ ቀን በአርብ ቀን ሐምሌ 5 የሐዋርያት ጾም አይፈታም። በዓሉ በዕለቱ ይከበርና በቤተ ክርስቲያን ያለው አገልግሎት ከዋዜማ ጀምሮ ማሕሌቱ፣ አገልግሎቱ፣ በዓለ ንግሱ ተከናውኖ ቅዳሴው ሙሉ ሆኖ ጾሙ የሚፈታው በማግስቱ ሐምሌ 6 ቀን ነው፣ ቅዳሜ ቀን። ምክንያቱም ከሰባቱ አጽዋማት አንደኛው ጾመ ድህነት ነውና ጾመ ድህነትም ማለት ሮብና አርብ የሚጾም ነው። በሐዋርያት ጾም ጊዜ ሳይሆን ከጾሙ መፈታት በኋላ ራሱ አሁን ከዛሬ ከሐምሌ 5 ጀምሮ አርብ የሚጾም ይሆናል። እስካሁን የነበረው አርብና ሮብ በጾመ ሐዋርያት መካከል የነበረ ስለነበረ እንደ ጾመ ሐዋርያት ተጾመ እንጂ እንደ አርብ ሮብ ወይንም እንደ ጾመ ድነት የተጾመ አይደለም። የአርብ ሮብ ጾም ከሌለ ነው አርብ ሮብ የሚጾመው እንጂ በጾመ ነቢያት ላይ ሲውል፣ በጾመ ሐዋርያት ላይ፣ በጾመ ፍልሰታ ላይ፣ በጌታችን በኢየሱስ ክርስቶስ ጾም ላይ ሲውል ራሱ ጾም ነው። ስለዚህ ጾሙ ጥሉላት መባሊት የሚበሉበት ዕለት በ6 ስለሚሆን በዓሉ ግን በ5 ይከበራልና ለዚህ ለ2015 ዓመተ ምህረት በዓለ ቅዱስ ጴጥሮስና ጳውሎስ እንኳን በሰላም በጤና አደረሰን አደረሳችሁ። በዓሉ የቅዱስ ጴጥሮስና ጳውሎስን ዕረፍት አስመልክቶ ሲሆን የትምህርታችን ርዕስም የሆነው በመግቢያዬ ያሰማኋችሁ ቃለ እግዚአብሔር የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይከተሉት የነበሩ በሰዓቱ 12ቱ ሐዋርያት እንደዚሁም 72ቱ አርድእት፣ 36ቱ ቅዱሳት እናቶች፣ 120ው ቤተሰብ ከአምስት ገበያ ሕዝብ የተመረጡ ናቸውና የአምስት ገበያውም ሕዝብ ይከተለው ስለነበረ በምዕራፍ 1 ቁጥር 1 ላይ ምዕራፍ 5 ቁጥር 1 ላይ ማቴዎስ የተራራው ስብከት ተብሎ በሚባል በዚህ ትምህርት ላይ ጌታችን ኢየሱስ ክርስቶስ ወሶበ ርእየ ብዙኃነ አሕዛበ ይላል፣ ሕዝበ ብዙ ሕዝብም ባየ ጊዜ ወደ ተራራ ወጥቶ በተራራ ላይ ሆኖ ነው ያስተማራቸው። በዚያ በተራራ ላይ ሆኖ የተናገረው ቃል ነው። ይህ ቃል ጌታ ኢየሱስ ክርስቶስ ሰው በሚበዛበት ጊዜ በተራራ ላይ የሆነ በመርከብ ላይ የሆነ ያስተምር ነበረ። ምክንያቱም አስተማሪው ከፍ ካለ ቦታ ሆኖ ማስተማር፣ የሚማሩት ደግሞ ዝቅ ካለ ቦታ ሆነው መማር ያለ ነውና አስተማሪ ከፍ ካለ ቦታ ላይ ሆኖ ሲያስተምር ለሰማዕያኑ ትምህርቱ በትክክል ይረዳቸዋልና ትምህርት በዓይን ይገባል ብለው አባቶች እንደሚናገሩ አስተማሪው ከፍ ካለ ቦታ ላይ ሲሆን ሰማዕያኑ ዝቅ ካለ ቦታ ሆነው ሁሉም እኩል ዓይናቸው አስተማሪው ላይ ሲያርፍ በዓይናቸው ሲያዩ፣ በጆሮአቸው ሲሰሙ፣ በአእምሯቸው ቃለ እግዚአብሔሩ ሲገባ በአእምሯቸው ገብቶ ቃሉ በልቡናቸው ስለሚያድር ከፍ ካለ ቦታ ሆኖ ያስተምር በነበረበት ጊዜ አባቶቻችን ሐዋርያትን እነ ቅዱስ ጴጥሮስን እንግዲህ ጌታ ኢየሱስ ክርስቶስ ይሄን ወንጌል እያስተማረ በነበረበት ጊዜ ቅዱስ ጳውሎስ ገና አልተመረጠም፣ አልተጠራም። ጌታ ካረገ በኋላ ነው ቅዱስ ጳውሎስ የተጠራውና ሌሎቹ ሐዋርያት ግን ተምረዋል። ቅዱስ ጳውሎስም ከኋላ ተነስቶ ከሐዋርያት ማዕረግ የደረሰ ያወቀ ይልቁኑ 14 መልእክታትን የጻፈ ታላቅ ሐዋርያ ነው ቅዱስ ጳውሎስ። ብርሃናተ ዓለም አላቸው ሐዋርያትን ጌታችን ኢየሱስ ክርስቶስ። ዓለም 5500 ዘመን ጨልሞ ይኖር ስለነበረ ነው። አዳምና ሔዋን ባመጡት ኃጢአት ምክንያት ዓለሙ ጨልሞ ስለነበረ፣ ዓለሙ ማለት ሰው ማለት ነውና ሰውና እግዚአብሔር ተለያይተው 5500 ዘመን ስለኖሩ የጨለመውን ዓለም ያበራው ኢየሱስ ክርስቶስ ነው። ይህን የጨለመውን ዓለም ያበራ መድኃኒታችን ኢየሱስ ክርስቶስ ያንን ብርሃን የሚያዳርሱ 12 ሐዋርያትን የመረጠው።
የተመረጡ 12ቱ ሐዋርያትን እናንተ የዚህ ዓለም ብርሃን ናችሁ፣ ብርሃኑን ታዳርሳላችሁ፣ የኔን ብርሃንነት ከዓለም ጋር ታስተዋውቃላችሁ፣ የጨለመውን ዓለም ታበሩታላችሁ፣ አልጫ የሆነውንም ዓለም በእናንተ ጨውነት ታጣፍጣላችሁ አላቸው። እንግዲህ ብርሃን ማለት የሻማ ብርሃን አለ። በዚህ በዘመናችን ያለው ደግሞ በዚህ በዘመኑ የተገኘው የአምፖሎቹ መብራቶች አሉ። ይሄ አብዛኛውን የሚስማማው ለሻማው መብራት ነው ምሳሌነቱ የሚስማማው። የሻማው መብራት ራሱ እየቀለጠ ለሌላው ያበራል። ጌታችን ኢየሱስ ክርስቶስን የተከተሉ ሐዋርያትም ቅዱስ ጴጥሮስና ቅዱስ ጳውሎስ እነዚህ ብርሃናት ዓለም የተባሉት እንደ ሻማ እየቀለጡ ዓለምን ያበሩ አባቶቻችን ናቸው። እንደ ሻማ እየቀለጡ ዓለምን ስላበሩ ብርሃናተ ዓለም ይባላሉ። ዛሬ በዓሉ የብርሃናተ ዓለም በዓል ነው። የዓለም ብርሃኖች ዓለምን ያበሩ፣ ዓለምን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመለሱ፣ ጣዖት ከማምለክ እግዚአብሔር ማምለክ እንደሚበልጥ፣ ጣዖት ከእግዚአብሔር ጋር እንደማይወዳደር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሱ፣ ኃጢአት ከመስራት ጽድቅ መስራትን ያስተማሩ፣ ወረደ ተወለደ ብለው ያስተማሩ ናቸው አባቶቻችን ሐዋርያት። ቅዱሳን ነቢያት ይወርዳል ይወለዳል ብለው ይሰብኩ ነበረ። ትንቢት ይናገሩ ነበረ። ሱባኤም ይቆጥሩ ነበረ። ምሳሌም ይመስሉ ነበረ። ያን የነቢያትን ትንቢት አባቶቻችን ሐዋርያት በዛሬው ዕለት ያረፉት ተፈጸመ እያሉ ነው ያስተማሩት። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶቻችን የነቢያት ተስፋ በድንግል ማርያም ተፈጸመ ብለው ነው ያስተማሩት። ወበቀራንዮ ተተክለ መድኃኒት መስቀል፣ መድኃኒት የሚሆነው መስቀልም በቀራንዮ ተተክሎ ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሰጥቶን አዳነን፣ ድነቱ ተፈጸመ እያሉ ከዳር እስከ ዳር ከጽንፍ እስከ ጽንፍ ደርሰው ያስተማሩ አባቶቻችን ሐዋርያት ነው። እንግዲህ በጥቂቱ አሁን የስማቸውን ትርጓሜ እንመለከታለን። የስማቸውን ትርጓሜ ስንመለከት ቅዱስ ጴጥሮስ ማለት አለት ማለት ነው። ጌታችን ኢየሱስ ክርስቶስ ወንጌሉን ሲያስተምር በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ኮኩሕ ወዲበ ዛቲ ኮኩሕ አሐንጻ ለቤተ ክርስቲያንየ። ቅዱስ ጴጥሮስ ማለት አለት ማለት ነው። በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ነው የተናገረው መድኃኒታችን ኢየሱስ ክርስቶስ። ቅዱስ ጴጥሮስ አለት እንደሆነ በአለት እንደተመሰለ፣ አለት ማለት ጠንካራ ጥብቅ ድንጋይ ማለት ነውና በዚህ በጠንካራ ድንጋይ ላይ መሰረት ይጣልበታል። መሰረቱም ጽኑ ይሆናል። ቤት መስሪያ ይሆናል። ግንባታ ይሆናል። በዚህ መልክ በመሰረትነት ታምኖበት ትልልቅ ስራ ይሰራበታል። ትልልቅ ግንባታ ይገነባበታል በመሰረትነቱ ማለት ነው። በአንተ መሰረትነት ቤተ ክርስቲያኔን አንጻታለሁ ያለው ጌታችን ኢየሱስ ክርስቶስ በአንተ ክህነት ሕዝበ ክርስቲያንን አድናለሁ። በአንተ ክህነት ቤተ ክርስቲያን የሚለው ክርስቲያኖችን ማለቱ ነው። በአንተ ክህነት፣ በአንተ ትምህርት፣ በአንተ ሹመት ምዕመናን ይድናሉ፣ ምዕመናን ይጸድቃሉ፣ ቤተ ክርስቲያን ይታነጻሉ ማለት ቤተ ክርስቲያን ይታነጻል ማለት ምዕመናን ይታነጻሉ ነው፣ ይገነባሉ ነው። ሰው በቃለ እግዚአብሔር ይገነባል። ቃለ እግዚአብሔር ሰውን ይገነባል። ቃለ እግዚአብሔር ያጣ ሰውም ይፈርሳል። ቃለ እግዚአብሔር ያገኘ ሰው የእግዚአብሔር ቃል ያንጻል። የእግዚአብሔር ቃል ሲታጣ ደግሞ መፍረስ ይሆናል። መቆም አይቻልም፣ መጽናት አይቻልም። ክርስቲያኖችን በአንተ መሰረትነት ላይ አጸናለሁ አለና ወአናቅጸ ሲኦልኒ ኢይኄይልዋ ወኢይክልዋ አለ። የሲኦል በሮች አያነዋውጧትም አለ። በአንተ መሰረትነት ላይ የታነጹ ክርስቲያኖችን ኦርቶዶክሳውያንን አጋንንት ድል አይነሷቸውም ማለቱ ነው። በሮች ብሎ መሰላቸው አጋንንትን። አናቅጽ ማለት በሮች ማለት ነውና በሮች አይበረታቱም ማለት ሰይጣናትን አሁን አጋንንትን በበር ይመስላል። እዚህ ቦታ ጌታችን ኢየሱስ ክርስቶስ ሲያስተምር አጋንንት በር ናቸው አለ። በበር ይወጣበታል፣ ይገባበታል። በበር ይገባበታል፣ መግቢያ ነው በር ማለት መውጫም ነው። አጋንንትን በር ብሎ ወንጌሉ ላይ በዚህ መልክ ጌታችን ኢየሱስ ክርስቶስ የመሰለበት ምክንያት እንግዲህ ጻድቃን በዚህ በበሩ እንደ መግባት፣ በበሩ ወደ ውስጥ እንደ መግባት ጻድቃን አጋንንትን ድል ነስተው ወደ መንግሥተ ሰማያት ይገቡባቸዋል። ጻድቃን አጋንንትን ድል ነስተው ወደ መንግሥተ ሰማያት ይገቡባቸዋልና በር ናቸው አለ። እንደሚወጣ ደግሞ ጻድቃን በእነዚህ አጋንንት በርነት ድል ተነስተው ከመንግሥተ ሰማያት ይወጡባቸዋልና ይህን ተናገረ ጌታችን ኢየሱስ ክርስቶስ። በሮች አይበረቱም አለ። አጋንንት አይበረቱባቸውም በምዕመናን ላይ አለ። ሰይጣን በሰው ልጅ ላይ ስልጣን የለውም። መጀመሪያም እነ አዳምን ድል የነሳቸው ራሳቸው በምኞታቸው በጠሩት፣ በባለፈው እንደተማርነው እግዚአብሔር ሞትን አልፈጠረም። ሰዎች በጎስቋላነታቸው የማይገባቸውን በመመኘት ያልተገባቸውን አምላክነት ተመኝተው በዚህ ምክንያት ሰይጣን መጣባቸው። ራሳቸው በስራቸው ጠሩት፣ በኃጢአታቸው ጠሩት። አዎ አላ ረሲአን ሰብእ ጸውዕዎ ወአርከ አምሰልዎ፣ ሰይጣንን ወዳጅ ያደረጉት ጎስቋሎች አዳምና ሔዋን በበደላቸው ምክንያት፣ በኃጢአታቸው ምክንያት፣ ክፉ በመሻታቸው ምክንያት ሰይጣንን በምኞታቸው ጠሩት፣ በላያቸው ላይም ሰለጠነ። 5500 ዘመንም ገዛቸው። ስለዚህ ሰይጣን በሰው ላይ ስልጣን የለውምና በአዲስ ኪዳን በቅዱስ ጴጥሮስ አለትነት ክርስቲያኖች ይታነጻሉ ማለት ነው። አምላከ ቅዱስ ጴጥሮስ ዛሬም በቅዱስ ጴጥሮስ ቃል ኪዳንና ምልጃ ያንጸን ሁላችንም በነፍሳችን እንድንታነጽ ነው። የቅዱስ ጴጥሮስ ቃል ያንጻልና ቅዱስ ጴጥሮስ ምሳሌነቱ አለት ሲሆን እንግዲህ እንደዚሁም በመርግ የሚባል ድንጋይ በዛም ይመስሉታል ሊቃውንት አባቶቻችን፣ በትልቅ ድንጋይ ማለት ነው። ያ ትልቅ ድንጋይ ማለት እንግዲህ በቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ ሞተ በሥጋ ወሐይወ በመንፈስ ይላል መልእክቱ ላይ ቅዱስ ጴጥሮስ። በሥጋ ሞተ ይላል ስለ ኢየሱስ ክርስቶስ ሲናገር፣ በሥጋ ሞተ ወሐይወ በመንፈስ በመለኮት ግን ሕያው ነው አለ። ትልቅ ምስጢር ነው የተናገረው ቅዱስ ጴጥሮስ በመልእክቱ ላይ። በሥጋ ሞተ በመለኮት ግን ሕያው ነው፣ በመለኮት ሞት የለበትም አለ። ይሄን ነው የመሰከረው። ስለ ኢየሱስ ክርስቶስ መሞት ሲመሰክር ሲናገር በሥጋ ሞተ በመለኮት ግን ሕያው ነው። ወሆረ ሀበ እለ ሙቅህታ ትነብር ነፍሶሙ ወሰበከ ሎሙ ግእዛነ። ነፍሳቸው 5500 ዘመን በአጋንንት ኃጢአት በአጋንንት ተይዛ ወደ ኖረችው በሲኦል በአጋንንት ተይዘው ወደሚኖሩት ሄደ ይላል። ወሰበከ ሎሙ ግእዛነ፣ ነፃነትንም ሰበከላቸው ኢየሱስ ክርስቶስ አለ ቅዱስ ጴጥሮስ። ይሄን የመሰከረው እንግዲህ መንፈስ ቅዱስ ያደረበት ሐዋርያ፣ መንፈስ ቅዱስ የተሰጣቸው ሐዋርያት በመንፈስ ቅዱስ ተቃኝተው በመንፈስ ቅዱስ ነበቡ ይላቸዋል ቅዱስ ያሬድ። ወተሰውጠ ላዕለ ሐዋርያት፣ መንፈስ ቅዱስ በሐዋርያት ላይ ያደረና ወነበቡ በነገረ ኩሉ በሐውርት፣ በሁሉ ቋንቋ የተማሩ ያስተማሩ አባቶቻችን ሐዋርያት። ቅዱስ ጴጥሮስ ነፍሳቸው በስቃይ ወደምትኖረው ሄደ ይላል። በዕለተ ዓርብ ጌታ ኢየሱስ ክርስቶስ ቅዱስ ዮሴፍና ቅዱስ ኒቆዲሞስ ከመስቀሉ ላይ ባወረዱት ጊዜ፣ በበፍታ ገንዘው በተቀበረ ጊዜ በአካለ ነፍስ ወደ በአካለ ሥጋ ወደ መቃብር በወረደ ጊዜ በአካለ ነፍስ ወደ ሲኦል ወርዷል። ያንን ነው ሊናገር የፈለገው። በሥጋ አካል ወደ መቃብር በወረደ ጊዜ በነፍስ ግን በነፍስ አካል በአካለ ነፍስ ወደ ሲኦል ወርዶ በሲኦል ያሉትን እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ ወርእዩ ብርሃነ ዐቢየ። በሲኦል ያላችሁ፣ በጨለማ ውስጥ ያላችሁት ከጨለማ ውስጥ ውጡ አላቸው። ያን ጊዜ ነው አዳምም ባልደረቦቹን ነፍሳትን ተንስኡ ለጸሎት እንግዲህ የተነገረው ትንቢት ተፈጸመ፣ መጣ ቀረ እያለ አዳም ሲያስብ ሳለ በዕለተ ዓርብ ከመስቀል ላይ ወርዶ ጌታ ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ያላችሁ 5500 ዘመን ሙሉ የቆያችሁ ከዛም በዚህ ዘመን ውስጥ በፍዳ የቆያችሁ ነፍሳት ውጡ ሲል ሰላም ለኩልክሙ ነው ያላቸው ጌታ ኢየሱስ ክርስቶስ። ለሁላችሁ ሰላም ይሁን አላቸው። በቅዳሴ ጊዜ ዲያቆኑ ተንስኡ ለጸሎት የሚለው አዳም እንነሳ መጥቷል ብሎ እንደተናገረ ተንስኡ ለጸሎትን አዳም የተናገረው እግዚኦ ተሳለነ እግዚአብሔር ሆይ ተንስኡ ለጸሎት ጌታ ነው ያለው። አዳም ተቀብሎ ተናገረ፣ እግዚኦ ተሳለነ አለ። ከዛ ጌታ ሰላም ለኩልክሙ ነው ያላቸው። ዛሬ አባቶች ካህናት ሲቀድሱ ሰላም ለሁላችሁ ይደረግ፣ ሰላም ለሁላችሁ ይሁን ሲሉ ምዕመናን ደግሞ እንደ ቃልህ ይደረግልን ነው የሚሉት። ምስለ መንፈስከ ማለት እንደ ቃልህ ይደረግልን፣ ይሁንልን፣ ይፈጸምልን፣ ያልከው ሰላም ይሰጠን፣ የተዘጋጀው ቅዱስ ሥጋህና ክቡር ደምህ ይሰጠን፣ እንቀበል፣ ይሁንልን ማለት ነው። ምስለ ኩልክሙ ማለት እንደ ቃልህ ይደረግልን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደ ሲኦል ወርዶ ነፍሳትን ከሲኦል ማርኮ እንዳወጣ ዐረገ ውስተ አርያም ፄዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው፣ ስጦታህን ጸጋህን ጸጋ መንፈስ ቅዱስን ሀብተ መንፈስ ቅዱስን ለሰው ልጅ ሰጥተህ ይላል። ድነትን ሰጠ፣ ምስጢረ ድነትን ሰጥተህ አረግህ ብሎ ዳዊት በመዝሙር 67ኛው ላይ እንደተናገረው ሁሉ ጌታ ኢየሱስ ክርስቶስ ወደ ሲኦል ወርዶ ነፍሳትን ከሲኦል እንዳወጣ የተናገረ ታላቅ ሐዋርያ ነው። ሐዋርያው ቅዱስ ጴጥሮስ ማለት ነው። ስለዚህ ቅዱስ ጴጥሮስ አለት ነውና ምዕመናን የታነጹት በካህናት አገልግሎት ላይ ነው። የካህናት አገልግሎት ምዕመናንን የሚያንጽ ነው። ካህናት በሚያገለግሉት በሚሰጡት አገልግሎት፣ በሚጸልዩት ጸሎት፣ በሚባርኩት በሚሰጡት በረከት ምዕመናን ይታነጻሉ፣ ምዕመናን ይገነባሉ። ቅዱስ ጴጥሮስ አገልግሎት ሰጥቶ በዛሬው ዕለት አርፏል። ቅዱስ ጴጥሮስ ቢያርፍ ግን ክህነቱ የቀጠለ ነው። አገልግሎቱ የሚቀጥል ነው እስከ ዕለተ ምጽአት ማለት ነው። አገልጋዮች እንግዲህ በየዘመናቸው በመጀመሪያው ዘመን በአዲስ ኪዳን አባቶቻችን ሐዋርያት፣ ቀጥሎ ሰባ አርድእት፣ ከዛ በመቀጠል ደግሞ ሊቃውንት፣ ከዚያ መምህራን በየደረጃቸው ጻድቃን፣ ሰማዕታት፣ ቅዱሳን በሙሉ በየጊዜያቸው በየዘመናቸው እግዚአብሔር በሰጣቸው ዘመን እየተነሱ እያገለገሉ ያልፋሉ። አገልግሎቱ የሚቀጥል አገልጋዩ ግን እስከሚችለው ድረስ አገልግሎ እግዚአብሔር እስከፈቀደለት ድረስ አገልግሎ ወደ ተዘጋጀለት ክብር የሚሄድ ነው። አባቶቻችን ዛሬ እነ ቅዱስ ጴጥሮስ የክብር አክሊል የተቀበሉበት ዕለት ነው። ቅዱስ ጴጥሮስ እንግዲህ ሲያስተምር ሁለት መልእክት ነው የጻፈው። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ ሁለት መልእክታትን ጽፏል። እነዚህን መልእክታት ካስተማረ በኋላ እንግዲህ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ይላሉ አባቶቻችን ሲናገሩ። በቃል ያለው ስለሚረሳ እንዳይረሳ ለማድረግ በጽሁፍ ያስተማረ ሐዋርያ ነው። ጽፎ ያስተማረ ነው። ያስተማረውን በጽሁፍ የገለጠ ነው። በመጽሐፍ ያስቀረ ነው። ስለዚህ ቅዱስ ጴጥሮስ በዚህ መልክ የጌታችን የኢየሱስ ክርስቶስ ሞት በስጋ መከራ የተቀበለው በስጋ እንጂ በመንፈስ ማለት በመለኮት ለማለት ፈልጎ ነው። በመለኮት ሞት የለበትም ብሎ ስጋ መለኮት በስጋ ገንዘብ መሞት፣ ሞትን ድል ማድረግ፣ በሕይወት መኖር፣ ነፍሳትን በሕይወት ያኖረ ነው ብሎ የመሰከረ ሐዋርያ ስለሆነ አምላከ ቅዱስ ጴጥሮስ ከቅዱስ ጴጥሮስ በረከቱን ረድኤቱን እንዲያሳትፈን መልካም ፈቃዱ ይሁንልን። ሁለተኛው ከቅዱስ ጴጥሮስ ጋራ በጋራ ያረፈው አንዱ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ነው። ጳውሎስ ማለት ብርሃን ማለት ነው። ጳውሎስ ማለት ምን ማለት ነው? ብርሃን ማለት ነው። ወኀደሩ እስራኤል አንጻረ ጳውሎስ ይላልና እስራኤል በበረሃ ሲኖሩ ብርሃኑ በሚወጣበት በኩል አደሩ ብሎ እንዲናገር ቅዱስ ጳውሎስ ማለት ብርሃን ማለት ነው። የመጀመሪያ ስሙ ሳውል ይባላል። የቅዱስ ጳውሎስ የመጀመሪያ ስሙ ሳውል ነው። ሳውል ማለት እንግዲህ በኦሪት የነበረ፣ ሕገ ኦሪትን የተማረ፣ ከነ መምህር ገማልያል ዘንድ የተማረ ምሁረ ኦሪት ነበረ ቅዱስ ጳውሎስ። ሁለተኛ የስሙ ትርጓሜ ማለት ደግሞ የቅዱስ ጳውሎስ ማለት ምርጥ ዕቃ ማለት ነው። ቅዱስ ጳውሎስ ማለት ምርጥ ዕቃ፣ የተመረጠ። ንዋየ ህሩየ ረሰይክዎ ለጳውሎስ ከመ ይጹር ስምየ በውስተ አሕዛብ በቅድመ አሕዛብ ይላል። በአሕዛቡ መካከል ስሜን ተሸክሞ ይሄድ ዘንድ ምርጥ ዕቃ አደረግኩት ይላል እግዚአብሔር። መረጥኩት፣ ጠራሁት ይላል። በኦሪታዊነት የነበረ፣ ለሕገ ኦሪት ቀናኢ የነበረ መምህር ነበር ቅዱስ ጳውሎስ። በግብረ ሐዋርያት ምዕራፍ 9 ላይ ታሪኩን በሙሉ ታገኙታላችሁ። እግዚአብሔር እንዴት እንደጠራው፣ እግዚአብሔር ሲፈቅድ ከዛ ከአሳዳጅነት ጠርቶት ከሚያሳድድበት ተጠራ። አሳዳጅ የነበረው ሐዋርያ እንግዲህ ሐዋርያትን በዋሉበት አላሳድር ያለ፣ ባደሩበት አላውል ያለ፣ ብዙ መከራ ያደረሰባቸው ሐዋርያ ነው ቅዱስ ጳውሎስ። ነገር ግን እግዚአብሔር በመብረቅ ነው የጠራው። ቅዱስ ጳውሎስ የተጠራው በመብረቅ ነው። እግዚአብሔር በስነ ፍጥረትም ይጠራል። የሚጠሩበት ጥሪዎች እግዚአብሔር ሲፈልግ መንገዱ ብዙ ነው። መብረቅ ወርዶበት ወድቆ ከዚያ ዓይኑ ታውሮ ነበር፣ ማየት ተስኖት ነበር። ሐዋርያትን እያሳደደ በነበረበት ዘመን ማለት ነው። ሐዋርያትን እያሳደደ በነበረበት ዘመን አልጸቀ ሳውል ሀገረ ደማስቆ። አዎ፣ ሳውል ደማስቆ ወደሚባል አገር በደረሰ ጊዜ ግብተ በረቀ መብረቅ ዲቤሁ እምሰማይ ወይቤሎ ሳውል ሳውል ለምንት ትሰድደኒ? አዎ፣ እግዚአብሔር አምላክ ሳውል ሳውል ለምን ታሳድደኛለህ አለ። ለምን ታሳድደኛለህ አለ። አንተ እንዲህ የምትለኝ ማነህ አለ። እንግዲህ ወሳውልሰ ዓዲሁ ይትቀየም አብያተ ክርስቲያናት ወይደቢ። ሳውል ገና ክርስቲያኖችን ይቃወም ነበረ። በክርስቶስ ስም እንዳያስተምሩ ይከለክል ነበረ። በክርስቶስ ስም ትምህርት አይሰጥም እያለ፣ ወንጌል የለም ኦሪት እያለ ይከራከር የነበረ ነው። አይሁዳዊ ስለነበረ ኦሪትን ያምን፣ ኦሪትን ይቀበል፣ በሕገ ኦሪት የጸና፣ ኦሪትን ጠብቆ የኖረ ሐዋርያ ስለነበረ፣ ከነበረው ሕግ ውጪ ሌላ ሕግ የማይቀበል ስለነበረ፣ ሐዋርያትንም እያሰረ ወይሞቅሆሙ እስር ቤት ያስገባቸው ነበር ሐዋርያትን። እነ ቅዱስ ጴጥሮስና ጳውሎስንም እኮ ቅዱስ ዮሐንስን ቅዱስ ጳውሎስ ያሳድዳቸው ነበረ። ቅዱስ ጴጥሮስና ዮሐንስ በሚያስተምሩበት ዘመን ካመነ በኋላ ቅዱስ ጳውሎስ ቅዱስ ጴጥሮስን በጥፊም የመታበት አጋጣሚው ነበረ። ደቂቀ እሜ ተበአሱ በእንቲአየ እንዲል ሰሎሞን፣ የእናቴ ልጆች እርስ በርሳቸው ማለት፣ የእናቴ ልጅ ማለት የሕገ ወንጌል ልጆች ማለት ነው። እንግዲህ ቅዱስ ጳውሎስ መብረቅ ከወረደበት በኋላ በመብረቅ ኃይል ተመልሶ ተጠምቆ ክርስቲያን ሆኖ ለሐዋርያነት ደረሰ። እግዚአብሔር የተመሰገነ ይሁን። ያንን አሳዳጁን እግዚአብሔር መልሶት ጠርቶት የራሱ አድርጎት ሐዋርያ አድርጎት እስከ ሶስተኛው ሰማይ ለመነጠቅ የደረሰ ሐዋርያ ነው ቅዱስ ጳውሎስ። እግዚአብሔር ሲመርጥ ሲጠራ እንዲህ ነው። ከተጠራና ማስተማር በክርስትና ክርስትና ማስተማር ከጀመረ በኋላ ግን ቀደም ሲል ኦሪቱን አዋቂ ስለነበረ ያ የኦሪቱ እውቀት ጠቅሞታል። ምክንያቱም ያም ቢሆን የእግዚአብሔር ቃል ስለነበረ ኦሪትን ሕገ አይሁድ በትክክል ስላልተጠቀሙበት እንጂ ኦሪት ጎጂ ሕግ ሆኖም አልነበረም። ሕጉን ጠብቀው የሚኖሩ አካላት ሕጉን በአግባቡ ሊጸድቁበት ሊኖሩበት ስላልቻሉና ሕጉን ተገን አድርገው በደል ይሰሩ ስለነበረ፣ ክፋት ይሰሩን ስለነበረ እንጂ የኦሪት ክፋት ሳይሆን የኦሪታውያኑ ክፋት ነው። ሰዎችን ለኩነኔ ያበቃቸው የኦሪቱ ክፋት ሳይሆን የኦሪታውያን ክፋት። ኦሪታውያን የነበሩ ቤተ አይሁድ ራሳቸው ስለከፉ ሕጉን የከፋ አስመስከሉ እንጂ ሕጉማ እግዚአብሔር ነው የሰጣቸው። ኦሪትን የሰጣቸው ለእስራኤል እግዚአብሔር ነው፣ ማንም አይደለም ሌላ የሰጠው። ለሙሴ ሕገ ኦሪትን የሰጠው እግዚአብሔር እኮ ነው። ተውህቦ ሕግ ለሙሴ ወክህነት ለአሮን። አዎ ለሙሴ ሕገ ኦሪትን የሰጠ፣ ለአሮን ክህነትን የሰጠ፣ ለዘካርያስ ዕጣን ማጠንን የሰጠ እግዚአብሔር ነው አለ ቅዱስ ባስልዮስ በድርሰቱ በጸሎቱ። ለሙሴ ሕገ ኦሪትን የሰጠ እግዚአብሔር ነው አለ። ሕገ ኦሪትን ተቀብሎ ለሌሎች እንዲያስተምር፣ ሕገ ኦሪትን ተቀብሎ ሰዎቹ ጣዖት እንዳያመልኩ እንዲያደርግ፣ ሰዎቹ በእግዚአብሔር ፈቃድ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ትምህርት፣ በእግዚአብሔር ሃይማኖት እንዲኖሩ እንዲያደርግ፣ አሮንም በክህነቱ ሕዝቡን እንዲያገለግል፣ ዘካርያስም ዕጣን እያጠነ ከዕጣኑ ጋር ጸሎት እንዲያርግ በባለፈው የቅዱስ ዮሐንስ በዓል ዕለት እንዳከበርነው ዘካርያስ ዕጣኑን ሲያሳርግ እኮ ሲጸልይ ቅዱስ ገብርኤል ምንድን ያለው? መስዋዕቱን ማሳረጊያው የምዕመናንን የአማኞቹን የምዕመናን ብሊት ወይንም የኦሪቱን ማለት ነው። እነዛ ምዕመናን የጸለዩትን ጸሎት ያሳርግላቸው የነበረው በሚያጥነው ዕጣን ነበረ። ኢትፍራ ዘካርያስ እስመ ተሰምዐ ጸሎትከ ከነበረ ሲለው የነበረው ቅዱስ ገብርኤል፣ ዘካርያስ ሆይ አትፍራ ጸሎትህ ተሰምቶልሃል ነበረ ሲለው የነበረው። ጸሎትህ ተሰምቶልሃል አለ። ጸሎቱ የተሰማለት ሰው አይፈራም፣ አጋንንትን አይፈራም። ጸሎቱ ስላረገለት የዘካርያስን ጸሎት ማድረግ ያረጋገጠው ቅዱስ ገብርኤል ነበረ። ስለዚህ እንግዲህ ኦሪትን በዚህ መልክ የሰጠ እግዚአብሔር ስለሆነ ሙሴ ከእግዚአብሔር የተቀበላትን ኦሪት ነው ቅዱስ ጳውሎስ ሲጠብቅና ሲኖር የነበረው። ከሕገ ኦሪት ተጠራ። ከኦሪታዊነት ወደ ሐዲስ ኪዳን፣ ከኦሪታዊነት ወደ ሐዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ ጠርቶት ቅዱስ ጳውሎስ ከኋላ ተነስቶ ከሐዋርያት ማዕረግ የደረሰ ሐዋርያ ነው። ቅዱስ ጳውሎስ ከሐዋርያት በኋላ ተነስቶ ከሐዋርያት ማዕረግ የደረሰ ሐዋርያ ነው። ስለ ቅዱስ ጳውሎስ አባ ጊዮርጊስ ከደረሰው ድርሰት ጥቂት እናስታውሳለን። አባ ጊዮርጊስ ሰዓታት በሚባለው መጽሐፋቸው እንዲህ ብለዋል። ጥዑመ ልሳን ምዑዝ ከመ ዕጣን መርሃ ዕውራን፣ ጳውሎስ መርሃ ዕውራን፣ ዕውራንን የሚመራ የዕውራን መሪ ጳውሎስ ብለዋል። ጥዑመ ልሳን አንደበቱ የጣፈጠ ነው ቅዱስ ጳውሎስ አሉ አባ ጊዮርጊስ። አንደበቱ በትምህርቱ በአገልግሎቱ የጣፈጠ ነው። ምዑዝ ከመ ዕጣን እንደ ዕጣንም ሽታ ያለው ነው አለ። እንግዲህ ክህነት ዕጣን ዕጣን ሲሸት መልካምም ነው። ክህነትና ዕጣን አብረው ስለሆኑ የክህነት ስራ ከዕጣን ጋር የተገናኘ ስለሆነ ምዑዝ ከመ ዕጣን እንደ ዕጣን ሽታ ያለህ የዕጣን መዓዛ ያለህ ሐዋርያ ብለው ተናገሩ አባ ጊዮርጊስ። እንዲሁም አያይዘው እዚሁ ላይ በዚሁ በሰዓታቱ መጽሐፍ መርሃ ዕውራን የዕውራን መሪ ያሉበት ምክንያት ዕውሮችን ዓይን ያበራ ነበረ ቅዱስ ጳውሎስ። ልቡናቸውንም ያበራ ነበረ፣ ዓይነ ስጋቸውንም ያበራ ነበር። ዓይነ ልባቸውንም እያበራ ዓይነ ስጋቸውንም ያበራላቸው ነበር። ዓይነ ስጋቸውን ጌታ ኢየሱስ ክርስቶስ ያደርግ የነበረው በተአምራት ነው። በተአምር ዓይናቸው የተወረን ሰዎች ዓይናቸውን ብርሃን ያደርግላቸዋል። ሰርተው እንዲበሉ እያዩ እንዲሄዱ ያደርጋቸዋል። ነፍሳቸውን ልቡናቸውን ማብራት ደግሞ ወንጌል እያስተማራቸው መንግሥተ ሰማያት እንዲገቡ በዓይነ ልቡናቸው ወደ መንግሥተ ሰማያት እንዲያዩ ያደርግ ነበር። ዓይነ ስጋቸውን በተአምራት እያበራላቸው ዓይነ ነፍሳቸውን ዓይነ ልባቸውን ደግሞ በወንጌል እያበራላቸው መንግሥተ ሰማያትን እንዲያዩ ስለ መንግሥተ ሰማያት እንዲያስቡ ከኃጢአት እንዲመለሱ ወደ ጽድቅ እንዲመለሱ ወደ ሃይማኖት እንዲመለሱ በኦርቶዶክስ እምነት እንዲጸንተው እንዲኖሩ ያደርግ ነበረና ዛሬም ቢሆን ሐዋርያው ቅዱስ ጳውሎስ የእኛንም ዓይነ ልቡናችንን ያብራልን። ምናልባት የኛ ዓይነ ስጋችን እያየ ነው፣ ዓይነ ልባችን ይሆናል ያላየው። የልቡናችን ዓይን እንግዲህ አባቶቻችንም እንደው በልማድ ሰዎች ሲናገሩ ልብ ካላየ ዓይን አያይም ይላሉ። ልብ ካላየ ዓይን አያይም ማለት ምን ማለት ነው? ልብ ካላስተዋለ ከግንባራችን ላይ ያለ ዓይን ብቻ ስላየ እያየን ነው ማለት አይቻልምና ሐዋርያው ቅዱስ ጳውሎስ ዓይነ ስውራንን ዓይናቸውን አብርቶላቸዋል። መርሃ ዕውራን የተባለው ዘበጽንፈ ልብስከ የሐይው ዱያን አሉ አባ ጊዮርጊስ። ታማሚዎች በልብስህ ጫፍ ይድኑ ነበር አሉ። የልብሱን ጫፍ ሲነኩ ይፈወሱ ነበር። የቅዱስ ጳውሎስን የልብሱን ጫፍ እየነኩ ከበሽታቸው ሁሉ ይፈወሱ ነበር። ራሱ እንደ ጸበል ሆኖ ያገለግላቸው ነበር ማለት ነው። መድኃኒት ነበረ። ምክንያቱም የዓለም ብርሃን ናችሁ የተባለው እኮ ይሄ ነው። ሐዋርያትን ጌታ ኢየሱስ ክርስቶስ የዓለም ብርሃን ናችሁ ያላቸው እኮ ዓለም ይበራባቸው ማለት ይበራባቸዋል ማለት የሰው ልቡና ይበራባቸዋል ማለት ነው። የጨለመበት ሁሉ ይበራለታል፣ ያስተውላል፣ ይመለከታል፣ እግዚአብሔርን ያያል፣ የእግዚአብሔርን የማዳን ስራ ያያል። ስምዖን እንደተናገረው እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ በሕዝብህ ፊት ያዘጋጀኸውን የማዳን ስራህን አይቻለሁና ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ ሰዓሮ ለገብርከ፣ ጌታ ሆይ ባሪያህን እኔን ስምዖንን አሰናብተኝ፣ ያንተን መወለድ ያንተን ማዳን አይቻለሁ ይበቃኛል እንዳለው ሁሉ ጌታ ኢየሱስ ክርስቶስም በቤተ መቅደስ በተቀበለ ጊዜ በእርግናው ብዙ ዘመን የኖረ ስምዖን ማለት ነው። ስለዚህ ቅዱስ ጳውሎስ ዓይነ ልቡናቸውን በትምህርት እያበራ ዓይነ ስጋቸውን ደግሞ በተአምራት ያበራ ነበር። ብዙ በሽተኞች እየተከተሉት ይፈወሱ ነበር። ስፋ እዴከ ዘየማን አለ ቅዱስ ጊዮርጊስ። ታዲያ አባ ጊዮርጊስ ያን ጊዜ ታደርግ እንደነበረው አሁንም በአማላጅነትህ አሁንም በዛሬው በዘመናችን በቃል ኪዳን አሉ አባ ጊዮርጊስ በተነሱበት ዘመን ከሐዋርያት በኋላ በተነሱበት ዘመን ምን አሉ አባ ጊዮርጊስ? ያን ጊዜ የታመሙትን ትፈውስበት የነበረው እጅህን ዛሬም አንሳ አሉ። ያን እጅ ወደኛ ዘርጋልን አሉ። ወባርከነ ለጉቡአን መምህር ዘበአማን፣ እውነተኛ መምህር ሆይ ብርሃነ ዓለም ቅዱስ ጳውሎስ ሆይ በብርሃንነት የእኛንም ልቡና አብራልን አሉ። በብርሃንነት የእኛንም ልቡና አብራልን፣ ሕሙማንንም ፈውስልን፣ ዛሬም ድረስልን ብለው በዚህ መልክ ጸልየዋልና ቅዱስ ጳውሎስ በስብከቱ በትምህርቱ የሚታወቅ ሐዋርያ፣ እንዳውም በአንድ ወቅት በዜና አበው በዜና ሐዋርያት በሚገኘው መጽሐፍ ላይ ወደ አንድ ጉባኤ ሁለቱ አብረው ለአገልግሎት ሄደው ነበረ፣ ቅዱስ ጳውሎስና ቅዱስ ጴጥሮስ። ትምህርት በሚሰጥበት ጊዜ ቅዱስ ጴጥሮስ የመግቢያ ትምህርት ሰጥቶ በኋላ ግን ቅዱስ ጳውሎስ እንዲያስተምር ተደረገ። ቅዱስ ጳውሎስ በማስተማሩ በጣም ብዙ ሕዝብ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመልሰዋል። በዚህ ምክንያት ቅዱስ ጴጥሮስ እንግዲህ በሐዋርያት መካከል ምቀኝነት የለምና ቅዱስ ጴጥሮስ ደስ ብሎት ይትባረክ እግዚአብሔር ዘወሃበ ዘንተ ጥበበ ለእሁነ፣ ለወንድማችን ለጳውሎስ ይሄንን ጥበብ የሰጠ እግዚአብሔር የተመሰገነ ይሁን አለ። ለወንድማችን ለጳውሎስ ይሄን ጥበብ የሚያስተምርበትን ጥበብ ለሱ የሰጠ፣ ምክንያቱም የሱ ማስተማር የኛ ማስተማር ነው አለ። የሱ አገልግሎት የኛም አገልግሎት ነው አለ። እሱ የገለጸው እግዚአብሔር፣ እሱ የገለጸው ኢየሱስ ክርስቶስ የኛም አምላካችን ነው አለ። እንዲህ ማሰብ ነው ክርስቲያኖች። አገልጋዮች በሚያገለግሉበት ጊዜ የሚያስተምሩ ስለ እግዚአብሔር ስለሆነ ስለ እግዚአብሔር ያስተማረ እውነተኛውን ትምህርት ያስተማረ ሁሉ እኛ እንዳስተማርን አስበን ያ ትምህርት የኔም ነው ብሎ ማመን ያስፈልጋል። ምክንያቱም ዋናው ቃል እግዚአብሔሩ እንዲተላለፍ ነው። ማን አስተላለፈው አይደለም። ማንም እግዚአብሔር ያደረበት ሁሉ ቢያስተላልፍ ቃሉ እንዲተላለፍ፣ ቃሉ ይሮጥ ዘንድ፣ ቃሉ ይዳረስ ዘንድ፣ ከዓለም ዳርቻ ይደርስ ዘንድ፣ ብዙሃን ያምኑ ዘንድ፣ ብዙሃን ወደ መንግሥተ ሰማያት ይመለሱ ዘንድ ነው ዋናው የሚፈለገው። ትምህርቱ የእግዚአብሔር መሆኑ ነው የሚፈለገውና ወንድማችን እንዲያስተምር የገለጠለት እግዚአብሔር የተመሰገነ ይሁን። እኛም ከሱ ጋር አስተምረናል እኮ ነው ያለው። ተምረናልም አይደለም፣ እኛም ከሱ ጋር አስተምረናል አለ ቅዱስ ጴጥሮስ። ስለዚህ እንግዲህ ሐዋርያት አባቶቻችን ቅዱስ ጴጥሮስና ዮሐንስ በነበሩበት ዘመን ወደ አሕዛብ አገር ሂደው ሲያስተምሩ ቅዱስ ጳውሎስ ቀደም ሲል ከኦሪት የነበረ ከአይሁዳውያን ጋር የነበረ ነውና እንዳውም ብዙ መከራ ሲያጸኑባቸው ቅዱስ ጳውሎስ አብሯቸው ሆኖ በዚያ ጊዜ ሰዎች ዮሐንስንና ጴጥሮስን ራሳቸውን ግማሹን ላጩት። ግማሽ ተላጭቶ ግማሽ ቀርቶ፣ ከጺማቸውን ግማሹን ላጭተው ግማሹን አስቀርተው መከራ ሲያጸኑባቸው ቅዱስ ጳውሎስ ሄደና ለምን ይህን ሁሉ መከራ ታጸኑባቸዋላችሁ አላቸው። እነዛን አሕዛብን ማለት ነው። ስለ ኢየሱስ ክርስቶስ እያስተማሩ እየዋሹን በዚህ ምክንያት ነው የምንደበድባቸው የምንገርፋቸው አሉ። ከዛ እነሱ የሚሉት ኢየሱስ አያድንም እንዴ አላቸው። አያድንም አሉ። በኋላ ሄደና እስቲ በኢየሱስ ክርስቶስ ስም የሞተ ሰው አስነሱ እንበላቸውና ካላስነሱ አናምንባቸውም፣ እኔም ከእናንተ ጋር ደበድባቸዋለሁ አለና እንደደረሰ እንዳውም ቅዱስ ጳውሎስ ቅዱስ ጴጥሮስን በጥፊ መትቶት ነበረ። እንደደረሰ እነዛን ተቃዋሚዎቹን ለማስደሰት ብሎ የስብከት ዘዴው ነውና የማስተማሪያ ዘዴው ስለነበረ ቅዱስ ጴጥሮስን በጥፊ ሲመታው ደንግጦ ቅዱስ ጴጥሮስ ተመየጥከኑ ጳውሎስ ኀበ ዘቀዳሚ ግብርከ፣ ወደ ቀደመ አሳዳጅነት ተመለስክ እንዴ አለ ደንግጦ። እሱ እነዛን ለማስደሰትና ቀስ ብሎ ለማስተማር ፈልጎ ነው። ቅዱስ ጴጥሮስን በጥፊ ከመታው በኋላ ሙት እስቲ ያስነሱ እንደሆነ ሬሳ አምጡ ተብሎ አስከሬን አመጡላቸው። አስከሬኑን ሲያመጡ ሌሊቱን ጸልየውበት ሊያስነሱ ገብተው ነበረ፣ ይጸልዩ ነበረ ጴጥሮስና ዮሐንስ። ቅዱስ ጳውሎስም እነዛው አሕዛብ ጋር ሆኖ ይጸልይ ነበረ። አምላኬ ሆይ እነዚህን አባቶች ጴጥሮስና ዮሐንስን አታሳፍራቸው፣ በላያቸው ላይ ስራህን ስራ፣ ድንቅ ስራህን ግለጥ። በአንተ ስም ነው መከራ የሚቀበሉት፣ በአንተ ስም ነው የሚደበደቡት፣ በአንተ ስም ነው የሚገረፉት አለ። አባቶቻችን ሐዋርያት እንግዲህ ቅዱስ ዳዊት በመዝሙር እንደተናገረው በመዝሙር 43 ቁጥር 22 ላይ እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብህዎሙም ይላል። ስላንተ ሁልጊዜ ይገሉናል አለ። እንግዲህ ሞት ሁልጊዜ የለም፣ አንድ ቀን ብቻ ነው ሞት ያለው። ለሞት የሚያበቃ መከራ ያደርሱባቸው ስለነበረ በየቀኑ ይህን ያክል ሲያገለግሉ ሲኖሩ እንዲሁ ባማረ በተስተካከለ ነገር ላይ አልነበረም። ብዙ መከራ እየተቀበሉ ብዙ ውጣ ውረድ እየደረሰባቸው እየተገረፉ መከራውን እየታገሱ ስለነበረ መንፈስ ቅዱስ እያጸናቸው እግዚአብሔር እያጸናቸው ነበረ እንጂ መከራው የሚቻል አልነበረምና ዕለት ዕለት ይገሉናል አለ ዳዊት በመዝሙር። የእግዚአብሔር ሰዎች ዕለት ዕለት እንደተገደሉ ይኖራሉ ማለት በየቀኑ አይሞቱም። ሞት አንድ ጊዜ ነው። ለመከራ የሚያበቃ ሞት ሁልጊዜ ይደርስባቸው ስለነበረ ነው። ወኮነ ከመ አባግዕ ዘይጠብሑ፣ አዎ ለልደት ለጥምቀት ለትንሣኤ እንደሚታረዱ በጎች ሆንን አለ ዳዊት ሲናገር። እንግዲህ በዓል በደረሰ ጊዜ መቼም በግ ሲቀርብ ትንሽ ነው ይደግ አይባል፣ ከስቷል ይወፍር አይባል፣ ደሙ ይፍሰስ ተብሎ ይታረዳል። በዓሉ አይታለፍም። ደሙ ይፍሰስ ተብሎ የተገኘው ይታረዳል እንጂ እስከሚሰባ የአሁኑን ትንሣኤ እንለፈው፣ የአሁኑን ልደት፣ የአሁኑን ጥምቀት እንለፈው አይባልም አይደለ? ልክ እንደዛው አባቶቻችን ሐዋርያትን ስለነሱ ነው ቅዱስ ዳዊት እንግዲህ ብዙ ቦታ ነው የሚደርሰው። ዳዊት ይገለጥለታል። የሚገለጥለት ምስጢሩ ሰማይ ምድርን ጠቅላላ ዓለምን የሞላ ምስጢር ስለሆነ ሐዋርያትን ነው ሲመለከት እንዲህ የተናገረው። ያን ጊዜ ስለ መቃብያን ወይንም ደግሞ ስለ እስራኤል ስለ ትሩፋን የተናገረው ሲሆን ዛሬ ላይ ግን ወኮነ ከመ አባግዕ ዘይጠብሑ እንደሚታረዱ ዘይጠብህዎሙ ለልደትና ለጥምቀት ለትንሣኤ እንደሚያርዷቸው በጎች ሆንን። ደማችን በየቤታው ይፈሳል፣ ደማችን በየሜዳው እየጎረፈ ነው፣ እየወረደ ነው አሉ። እንዲህ ነው ክርስትና እንግዲህ ለብዙ መከራ ያበቃል። በመከራም ነው የሚታለፈው። ክርስትና የሚገለጠውም በመከራው ነው። መከራም ታግሶ በማለፍ ነው እንጂ ያለ መከራ ጽድቅ ኖሮ አይደለም። ከዚህ በኋላ ቅዱስ ጳውሎስ ቅዱስ ጴጥሮስን በጥፊ ሲመታው ደነገጠ። በኋላ ሲጸልይ አደረ። ጠዋት ያንን የሞተ ሰው አመጡ። ያን ሰው በጉባኤ በሕዝብ ፊት ብዙ ሺህ ሰዎች በተሰበሰቡበት ቦታ ጸልየው ቅዱስ ጴጥሮስና ቅዱስ ዮሐንስ ሙቱን አስነሱት። የሞተውን ሰውዬ አስነሱት። የሞተውን ሲያስነሱ ሰውየው ተነስቶ መሰከረ። እነዚህ የእግዚአብሔር አገልጋዮች ናቸው፣ የኢየሱስ ክርስቶስ አገልጋዮች ናቸው ብሎ መሰከረ። በዚህ ጊዜ ቅዱስ ጳውሎስ እነዛን ሊደበድቡ ሊገሏቸው የተነሱ፣ ጺማቸውን የላጩ፣ ጸጉራቸውን የላጩ፣ የደበደቧቸውን የገረፏቸውን ሰዎች ዞር አለና አሁን ምን እናርጋቸው? ይሄን የሞተባቸውን እነሱ ባይሆኑ ማን ያስነሳላችሁ ነበር ብሎ ሲላቸው እንመንባቸው እንተዋቸው አለ። ይሄን ያክል ተአምር ከሰሩማ እንመንባቸው አሉ። እግዚአብሔር የተመሰገነ ይሁን። በዚህ በጥበቡ ብዙ ሕዝብ ያሳመነ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ነው። በሐዋርያነቱ ብዙ ሰውን ያሳመነ ማለት ነው። እንግዲህ ሌላም ደግሞ አንድ ጥቅስ እንመለከታለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 1 ላይ እንዲህ ይላል። አኀውየ ሊተሰኬ ፈቃደ ልብየኒ ወጸሎትየኒ ከመ ይሕየው ኩሉ እስራኤል። የኔ ምኞት አለ ቅዱስ ጳውሎስ መልእክቱ ላይ፣ 14 መልእክት የጻፈ ሐዋርያ ነው። ከዚህ መልእክቱ ላይ ሮሜ 10 ቁጥር 1 ላይ ምን አለ? የኔ ፍላጎት አለ። ተመልከቱ ክርስቲያኖች አስተውሉ፣ እናስተውል፣ እግዚአብሔር ማስተዋሉን ይስጠን። የኔ ፍላጎት አለ ቅዱስ ጳውሎስ፣ ይሄን ሁሉ መከራ የምቀበለው አለ፣ ይሄን ሁሉ ስቃይ የማየው አለ፣ የልቤ መሻት የልቤ ፍላጎት አለ እኔ መጽደቅ ነው አላለም። በዛ ሰዓት በዚህ ምዕራፍ ላይ ይሄን አላለም። በዚህ መነሻ ምንድን ያለው? ወንድሞቼ ሆይ ሰው ሁሉ ይድን ዘንድ ነው የኔ ፈቃድ አለ። ተመልከቱ ክርስቲያኖች፣ ሰው ሁሉ ይድን የተፈጠረ በሥላሴ አርአያ በአርአያ እግዚአብሔር የተፈጠረ በአምሳለ እግዚአብሔር የተፈጠረ ሁሉ ቢቻል ሁሉም ሰው ይድን ዘንድ ነው እኔ ምኞቴና ጸሎቴ አለ ቅዱስ ጳውሎስ። ከመ ይሕየው ኩሉ እስራኤል፣ እስራኤሉ ሁሉ ማለት ነው። ለጊዜው እስራኤላውያን መላው እስራኤል ከውስጣቸው የወጣሁ እኔ እንደዳንኩ ወገኖቼ ሁሉ እንዲድኑ ነው የምፈልገው አለ። ለጊዜው እስራኤልን ነው፣ ፍጻሜው የሰው ልጅ በሙሉ ይድን ዘንድ ነው። ዓለሙን ሁሉ ይሄ እልዋሪቆስ የሚባል የዓለም ዳርቻ ይሄን ዓለም ዞሮ ዞሮ ሐዋርያው ጳውሎስ ሰው ካልደረሰበት ቦታ የደረሰ ነው። እልዋሪቆን ከሚባል እስከ አድማስ የሚባል የዓለም ዳርቻ ድረስ ደርሶ ሰው ከደረሰበት አልፎ ሰው ያልደረሰበት ቦታ ድረስ ሁሉ የሄደ ሐዋርያ ነው ቅዱስ ጳውሎስ። እስከዛ ድረስ ነው ሄዶ ያስተማረው። ስለዚህ ምን አለ ቅዱስ ጳውሎስ? እኛ ሁሉ መዳናችንን ሁሉ ነው። ዛሬም አምላከ ቅዱስ ጳውሎስ የቅዱስ ጳውሎስን ጸሎት የቅዱስ ጳውሎስን ልመና ተቀብሎ ሁላችንንም መንግሥተ ሰማያት ለመግባት ያብቃን፣ ለድነቱ ያብቃን። ይሄንን የተናገረው ሐዋርያው ቅዱስ ጳውሎስ እንደዚሁ አያይዞ ደግሞ እንዲህ ብሏል። እንዳውም እግዚአብሔር አለ ሲናገር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ እንዲህ ብሏል ቅዱስ ጳውሎስ፣ እኔ የማይገባኝ ነበርኩ አለ። ወድኅረ ኩሎሙ ሐዋርያት ማለት ወድኅረ ኩሎሙ አስተርአየኒ ዘእመስል ጻዕጻ፣ እኔ ጭንጋፍ መሳይ ነበርኩ አለ። ራሱን ሲያዋርድ አያችሁት? እኔ ጭንጋፍ መሳይ ነበርኩ አለ። ለእኔ ለጭንጋፉ ታየኝ አለ። ከሌሎቹ በኋላ ለአባቶቼ ለታላላቆቼ ለከበሩት ከተገለጠ በኋላ ለእኔ ለጭንጋፉ ተገለጠልኝ አለ። ለእኔ ለምሁረ ኦሪት አላለም። እኔ የኦሪቱ ምሁር በእውቀት የጠለቅኩ የነቃሁ የረቀቅኩ አላለም ቅዱስ ጳውሎስ። ልክ ቅዱስ ዳዊት ራሱን ሲያዋርድ ያ ሁሉ ጥበብ ኖሮት ቅዱስ ዳዊት 150ው መዝሙረ ዳዊት የደረሰ ጥበበኛው ነቢዩ መዘምር ቅዱስ ዳዊት እኔ ትል ነኝ ነው ያለው። ክርስቲያኖች ራስን ዝቅ ማድረግ ከፍታን ያሰጣል። ራሳቸውን ያዋረዱ እግዚአብሔር ከፍ ያደርጋቸዋል። ራሳቸውን ከፍ ያደረጉ ደግሞ በዛ ልክ አይሆንም፣ ዝቅ ማለት ይመጣል ማለት ነው። ምን አለ? እኔ ጭንጋፍ መሳይ ለእኔ ታየኝ እግዚአብሔር ዘእመስል ጻዕጻ። አዎ ለእኔ ሊገለጥም የሚገባ አልነበረም አለ። ለእኔ ግን ሳይገባኝ አለ። እስመ አነ እትያትም ኩሎሙ ሐዋርያቲሁ፣ እኔ ከሐዋርያቱ ሁሉ ከአገልጋዮቹ ዝቅ ያልኩ የመጨረሻው ታናሽ ነኝ አለ ቅዱስ ጳውሎስ። እኔን ታናሽን ግን ሳይንቀኝ አለ። እግዚአብሔር አይንቅም ወገኖች። እግዚአብሔር የተናቁትን ነው እንዳውም የሚወደው እኮ፣ የተዋረዱትን እኮ ነው የሚወደው። መከራ የተቀበሉትን ነው የሚወደው እግዚአብሔር፣ የደላቸውን አይደለም። እግዚአብሔር ከተራቡት ጋራ ነው፣ ከተጠሙት ጋራ ነው፣ ከተገፉት ጋራ ነው። እግዚአብሔር የሚቆመው እግዚአብሔር የሚገኘው ከግፉዓን ጋር ነው። ከተገፉት፣ ዓለም ከገፋቸው፣ ዓለም ካሳደዳቸው፣ ዓለም ካጎሳቆላቸው፣ ዓለም ከጠላቸው ጋራ ነው እግዚአብሔር። ዓለም ከጠላቸው ጋራ የሚገኝ እግዚአብሔር አምላክ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስን በዚህ መልክ የገለጸ ቅዱስ ሐዋርያ ወእንዘ ኢይደልወኒ እሰመይ ሐዋርያሁ በእንተ ዘሰደድኩ ሕዝቦ፣ ሕዝቡን ሳሳድድ የነበርኩ ነኝ እኔ አለ። አማኞቹን አሳድድ የነበርኩ እንኳን ለሐዋርያነት ለክርስቲያንነትም የምበቃ አልነበርኩም አለ ቅዱስ ጳውሎስ። እንኳን ለሐዋርያነት ለክርስቲያንነትም የማልበቃ ነበርኩ። ነገር ግን አለ ወባህቱ በጸጋ እግዚአብሔር ሀሎኩ፣ ነገር ግን በሱ ጸጋ ተጠራው፣ ጸጋው ጠራኝ አለ። የእግዚአብሔር ስጦታ ጠራኝ አለ። ድነቱ ጠራኝ አለ። ይጠራል ድነት፣ ክህነት ይጠራል፣ ድህነት ይጠራል፣ የጽድቅ ስራ ይጠራል፣ በጎ ነገር ይጠራል፣ ክርስትና ይጠራል። ክርስትና ቅዱስ ጳውሎስን በመብረቅ መውረድ ጠርቶት መጥቶ ወደሱ ደርሶ ክርስቲያን ሆኖ ቅዱስ ጳውሎስ ከኦሪትነት፣ አስተውሉ ክርስቲያኖች፣ ከኦሪትነት ከኦሪታዊነት ክርስቲያን ሆነ። ክርስቲያን ከመሆንም አልፈው ደግሞ ሐዋርያ ሆነ። በሐዋርያነቱ ደግሞ እስከ ሶስተኛው ሰማይ ደረሰ። ሶስተኛው ሰማይ ብሔረ መላእክትን አይቶ የተመለሰ ነው። ወመሰጥዎ ለውእቱ ብእሲ እስከ ሳልስ ሰማይ አለ በመልእክቱ ላይ ሲጽፍ፣ ያን ሰውዬ እስከ ሶስተኛው ሰማይ ነጠቁት አለ። ያን ሰውዬ የሚለው እኮ ራሱን ነው፣ እኔን ላለ ማለት ነው። ብሔረ መላእክትን ኢዮር፣ ራማን፣ ኤረርን አይቶ የተመለሰ ሐዋርያ ነው ቅዱስ ጳውሎስ። ወደ ሰማይ ተነጥቆ የመላእክትን አኗኗር አይቶ መላእክትን አግኝቶ ምስጋናቸውን አይቶ አኗኗራቸውን አይቶ ክብራቸውን አይቶ ወደዚህ ዓለም ተመልሶ መጥቶ እንደገና ያስተማረ ሐዋርያ እስከ ሶስተኛው ሰማይ የደረሰ። ስለዚህ የእግዚአብሔር ቸርነት ጠርቶኝ ነው እንጂ እኔ የሚገባኝ አልነበርኩም አለ። ጭንጋፍ መሳይ ነበርኩ አለ። ነገር ግን እግዚአብሔር ጠራኛል። እግዚአብሔር ከጠራ ማን ይከለክላል? ወገኖቼ ያንን ሽፍታ በቀራንዮ አደባባይ ላይ በመስቀል ላይ ባለበት ሰዓት በወንጀሉ ምክንያት የተሰቀለውን በመጨረሻው ባለቀ ሰዓት የጠራው እግዚአብሔር አይደለም እንዴ? ባለቀ ሰዓት ጠርቶት አጽድቆት ዛሬ ከኔ ጋር ትኖራለህ። አዎ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ስታነቡት ዛሬ አንተ ከኔ ጋር በገነት ትኖራለህና እመን አለው እኮ። ምክንያቱም ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ ጌታ ሆይ በመንግስትህ በምትመጣበት ቀን አስበኝ ነው ያለው። እሱ ዛሬ አይደለም ያለው። ሽፍታው ያለው ወደፊት በመንግስት ወደዚህ ዓለም ስትመጣ ለእያንዳንዱ እንደየስራው በምትሰጥበት ቀን አስበኝ ነው ያለው እንጂ የዛሬውን አላወቀም እሱ። ኢየሱስ ክርስቶስ እስከዛም አልጠበቀም። አንተ ዛሬ ከኔ ጋር ትኖራለህ፣ ምን ዕለተ ምጽአት ትላለህ አለ። እመን ከመ ዮም ትሄሉ ምስሌ ፈድፋደ፣ ዮም ትሄሉ ፈድፋደ ምስሌ ይላል። አንተ ዛሬ ከኔ ጋራ በገነት እንደምትኖር እጅግ እመን፣ አብዝተህ እመን አለው። አመነ፣ ወደ ገነት ገባ። ሽፍታው በመጨረሻው ሰዓት ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጳውሎስን ረድቶ ይህን ሁሉ 14 መልእክታት የጻፈ ብዙ ክርስቲያኖችን ያሳመነ የዓለም ብርሃን የሆነ ሐዋርያው ቅዱስ ጳውሎስም በዛሬው ዕለት ያረፈበት ዕለት ነው። ሰማያዊ አክሊልን የተቀዳጀበት ዕለት ነው። ሁለቱም ቅዱስ ጴጥሮስና ጳውሎስ ዛሬ ሰማያዊ አክሊልን የተቀዳጁበት ነው። እንደዚሁ ደግሞ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይም እንዲህ ብሏል ቅዱስ ጳውሎስ። እንደው ንግግሩ ጽሑፉ የሚገርም ነው የቅዱስ ጳውሎስ። እንዘ በኩሉ ነሐምም ኢንትመነደብ አለ። ብዙ መከራ እየተቀበልን አንጨነቅም አለ። ተመልከቱ ክርስቲያኖች፣ ብዙ መከራ እየተቀበልን አንጨነቅም አለ። መከራው ይበዛብናል ግን አንጨነቅም አለ። አዎ መከራ እየተቀበልን ብዙ መከራ እየደረሰብን የማንጨነቅ ነን አለ። ንትሜነንሂ ወኢነሐስር፣ እንናቃለን ግን አንዋረድም አለ። ሰዎች ያዋርዱናል ግን አንዋረድም አለ ሐዋርያት። ቅዱስ ጳውሎስ መከራ እንቀበላለን አንጨነቅም አለ። አይገርምም? መከራ ተቀብሎ የማይጨነቅ፣ መከራ የማይጠግብ፣ መከራን የማይሳቀቅ፣ መከራ የማይከብደው፣ መከራን ችሎ የሚኖር፣ መከራን ታግሶ የሚኖር፣ ብዙዎች ያዋርዱናል ግን እኛ እንከብራለን አለ። አዎ የሚያውቁን ሳይኖሩ ብዙዎች ያውቁናል አለ። በዚህ በቆሮንቶስ መልእክቱ እንዘ አልቦ ዘያአምረነ ብዙኃን ያአምሩነ፣ የሚያውቀን ሳይኖር ብዙዎች ያውቁናል አለ። እንዲህ ነው የተናገረው ሐዋርያው። ንሰደድሂ አዎ ወኢንትሐጎል አለ። እንሰደዳለን ግን አንጠፋም አለ።
ወኢንትገደፍ አለ፣ አንጣልም አለ። ንሰደድሂ ወኢንትገደፍ፣ አዎ ንጽያርሂ ወኢንትሐጎል፣ ያስጨንቁናል ግን አንጠፋም አለ። ይገርፉናል ግን እግዚአብሔር እስካለበት ቀን ድረስ እያስተማርን እንኖራለን አለ። ዓለም ስለገፋ መገፋት አይቻልም። ዓለም ስለጣለ አይወደቅም። ዓለም ስለወደደም በእግዚአብሔር ተወደዱ ማለት አይደለም። ይህን ሁሉ እንቀበላለን። ነገር ግን ወዘርፈ ንጸውር ሞቶ ለክርስቶስ በስጋነ፣ ዘወትር የክርስቶስን ሞት በስጋችን ተሸክመን እንሄዳለን አለ። የክርስቶስን ሞት አንግተን ነው የምንሄደው አለ። መገለጫችን እሱ ነው አለ ቅዱስ ጳውሎስ። የክርስቶስን ሞት አንግተን ነው የምንሄደው፣ የክርስቶስን ሞት ተሸክመን ነው የምንሄደው አለ። ስለዚህ ሐዋርያው ቅዱስ ጳውሎስ ያስተማረው ትምህርት ይሄን ነውና በዛሬው ዕለት ያረፉበት የሁለቱን እረፍት እንግዲህ በማጠቃለያው ስንመለከት ቅዱስ ጴጥሮስ በመስቀል ተሰቅሎ ነው የሞተው። ቅዱስ ጳውሎስ በሰይፍ ተሰይፎ ነው የሞተው። አስተውሉ ክርስቲያኖች፣ ይህን ሁሉ መከራ ተቀብለው መጨረሻ ላይ ያበቁት በስቅላት ነው። ጴጥሮስ ተሰቅሎ ነው። እንደውም ሲሰቅሉት ያን ጊዜ በቀራንዮ ሲሸሽ ነበር፣ አላውቅም ሲል ነበርና ዛሬ ግን መንፈስ ቅዱስ አተንክሮት የማይሸሽ ሆኖ እንዳውም በዛሬም ጊዜ በመጨረሻው ሰዓት መከራው ሲጸናበት ሲሸሽ ጌታ ኢየሱስ ክርስቶስ ተገልጾለት እንደተሰቀለ ሆኖ ሲታየው ማን አንተ አለ። እኔ ኢየሱስ ክርስቶስ ነኝ፣ አንተ የምትሸሽ አንተ ስትሸሽ መጥቻለሁ አለው። ዳግመኑ ትሰቀል በሮም ከመ በቀራንዮ፣ በቀራንዮ እንደተሰቀልህ ዳግመኛ ልትሰቀል መጣ ሆይ አለ ቅዱስ ጴጥሮስ ሲል፣ አንተ ታዲያ መስቀሉን ስትሸሸው ምን ላድርግ አለ። ለካ አምላኬን አሁንም አሳዝኛለሁ አለና ወደ ኋላ ተመልሶ እንደ አምላኬ ቀና አድርጋችሁ ልትሰቅሉኝ አይገባም፣ ቁልቁል ስቀሉኝ አለ። ቁልቁል ነው የተሰቀለ ቅዱስ ጴጥሮስ። ቁልቁል ተሰቅሎ ፈጣሪውን ያከበረ ሰማዕትነት የተቀበለ ነው። ሰማያዊ አክሊልን የተቀዳጀ ነው። ቁልቁል በመሰቀሉ ማለት ነው። ቅዱስ ጴጥሮስ ቁልቁል ተሰቀለ። ቅዱስ ጳውሎስ ደግሞ በሰይፍ ተሰይፎ ያረፈ ነው። እንግዲህ ሲናገር ደራሲው ተወፈ የመርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ ይላል። ያ በቀራንዮ አላውቅም ብሎ ሲሸሽ የነበረ ሐዋርያ የሰማይ ቁልፍን ተቀበለ አለ ደራሲው። የሰማይ ቁልፍ፣ የሰማይ መክፈቻ እሰጥሃለሁ፣ ወእሁበከ መራሁተ መንግሥተ ሰማያት፣ መንግሥተ ሰማያትን ከፍተህ የምታስገባበት ቁልፍ እሰጥሃለሁ፣ ስልጣነ ክህነት እሰጥሃለሁ አለ። ያ ከቀራንዮ ይሸሽ የነበረ አላውቀውም ይል የነበረ ዶሮ ሳይጮህ ሶስት ጊዜ ያንን ቃል የተናገረ ጌታም ኢየሱስ ክርስቶስም ስልሰ ትክህደኒ ዘእንበለ ይንቁ ዶርሆ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ እንደተናገረ ያ መከራ የተፈጸመበት ወጣ ብሎ አልቅሶ ንስሐ ቢገባ ቅዱስ ያሬድም እንደተናገረው ዘተወከፍከ ንስሐሁ ለጴጥሮስ ከማሁ ተወከፍ ንስሐ ዚአየ ለኃጥእ ይላል። የቅዱስ ጴጥሮስን ንስሐ እንደተቀበልክ፣ ምርር ብሎ ሲያለቅስ የእሱን እንባ እንደተቀበልክ የኔንም ንስሐዬን ተቀበለኝ ብሎ በዜማው ድርሰት ቅዱስ ያሬድ ታላቁ ሊቅ ኢትዮጵያዊ ሊቅ ተናግሮታል። ስለዚህ በኋላ ተወፈ የመርሆ ሰማይ የሰማይ ቁልፍን የተቀበለ ነው። የመንግሥተ ሰማያትን ቁልፍ የተቀበለ ሐዋርያ ነው። ቅዱስ ጳውሎስም ተወፈ የመርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ፣ ሐዋርያትን ክርስቲያኖችን ያሳድድ የነበረው ጳውሎስም ምንድነው የሆነው? መምህረ ወንጌል ሆነ። የወንጌል መምህር ሆነ ማለት ነው። እግዚአብሔር ታሪክን ይቀይራል። ታሪክ ቀይሮላቸው ያኛውም አላውቅም ብሎ ከሚሸሽበት ተመልሶ ዛሬ እንደውም እኔ እንደሱ ቀና ብዬ መሰቀል አይገባኝም፣ ቁልቁል ስቀሉኝ ብሎ በዚህ መልክ ፈጣሪውን ያከበረ ነው። ይሄኛውም ደግሞ ያሳድድ የነበረ እሱም ይሰደድ ጀመረ። ይገርፍ ነበረ፣ እሱም ተገረፈ። ሐዋርያትን በዋሉበት አላሳድር ባደሩበት አላውል ይል ነበረ። ያን መከራ እሱም ተቀበለ። መምህረ ወንጌል ኮነ ጳውሎስ ሰዳዲ ያሳድድ የነበረው ጳውሎስ የወንጌል መምህር ሆነ ብሎ አባ ደራሲው የተናገረው ነውና፣ ስለዚህ የተወደዳችሁ ክርስቲያኖች አምላከ ቅዱስ ጴጥሮስ ወጳውሎስ ብርሃናተ ዓለም፣ የዓለም ብርሃናት ቅዱስ ጴጥሮስና ጳውሎስን ለክብር አክሊል ያበቃቸው አምላካችን ፈጣሪያችን ሁላችንንም ለክብር አክሊል ያብቃን። በዓሉን የሰላም፣ የጤና፣ የበረከት፣ የረድኤት ያደርግልን። እንግዲህ እነዚህ አባቶቻችን የዓለም ብርሃናት እንደሆኑ አስቀድሞ ጌታችን ኢየሱስ ክርስቶስ በትምህርታችን ርዕስ ስለምናጠቃልል መነሻውን ስናነሳው የተማርንበት የዛሬውን ትምህርት የተማርንበት ርዕስ የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ነው። ምዕራፍ 5 ቁጥር 14 ላይ ምንድን ያለው? የዓለም ብርሃን ናችሁ፣ ይህን የጨለመውን ዓለም ታበራላችሁ፣ የእናንተ ነገር ከዓለም እስከ ዓለም ይነገራል ተብሎ በመዝሙረ ዳዊት መዝሙር 18 ቁጥር 4 ላይ ውስተ ኩሉ ምድር ወፅአ ነገሮሙ፣ ነገራቸው ሁሉ ትንቢታቸው ሁሉ አለ። የነቢያት ትንቢታቸው የሐዋርያት ስብከታቸው ከጽንፍ እስከ ጽንፍ ደረሰ፣ በአራቱ ማዕዘን ተነገረ። እነዛም ትንቢታቸው ይወርዳል ይወለዳል ያሉበት ትንቢት ከጽንፍ እስከ ጽንፍ በአራቱ ማዕዘን የተነገረ ነው። እነዚህም ሐዋርያት ደግሞ ወረደ ተወለደ ብለው የተናገሩት አዎ ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ እስከ ዓለም ዳርቻ ያ ንግግራቸው ስብከታቸው ደረሰ አለ። የሐዋርያት ስብከታቸው እስከ ዓለም ዳርቻ ማለት እንግዲህ ዳርቻ ሲል እስከ ሰው ጆሮ ደረሰ ለማለት ነው። ትምህርቱ ዳርቻ ያለው በጆሮ መስሎት ነው። ጆሮአችን የሰውነታችን ዳሩ ላይ ጫፉ ላይ ስለሆነ ያለው ለዚህም ብለው ነው ብሎ መተርጉማኑ ይተረጉማሉ። ወውስተ ፀሐይ ሴመ ጽላሎቶ ይላል። ወውስተ ፀሐይ ሴመ ጽላሎቶ ጥላውን በፀሐይ መካከል ገለጠ ይላል። በፀሐይ መካከል ጥላውን ገለጠ ማለት ምን ማለት ነው? ፀሐይ በሰው ይመሰላል። ማጠቃለያችን ፀሐይ ብርሃን አለው፣ በሰው ይመሰላል። በሰው የሚመሰለው መጀመሪያ የፀሐይን ታሪክ እናያለን። ፀሐይ ጠዋት 12 ሰዓት ሲነጋ ይወጣል። ከወጣ በኋላ ሲጓዝ ይውላል። ሲጓዝ ውሎ ማታ 12 ሰዓት ሲሞላ ይጠልቃል። ተመልሶ ነገ ጠዋት ደግሞ በሁለተኛው ቀን ደግሞ ጠዋት ይወጣል ፀሐይ። ይህም ምሳሌ ነው። ሰውም ፀሐይ እንደሚወጣ የሰው ልጅ ይወለዳል። ፀሐይ ሲጓዝ እንደሚውል ሰውም በዚህ ምድር ላይ ቤት፣ ንብረት፣ ርስት፣ ጉልት ይዞ ይኖራል። ሌላውም ደግሞ በምነና የሚኖረውም በምነና ይኖራል። ከዛ ሲኖር ኖሮ ኖሮ መጨረሻ ላይ ውሎ ውሎ ከቤት የማይገባ የለም። ኖሮ ኖሮ ከሞት ደግሞ የሚቀር የለምና ልክ ፀሐይ እንደጠለቀው ደግሞ ሰው ይሞታል። ፀሐይ ተመልሶ እንደወጣው ደግሞ ይሄ ሰው እንደሞተ አይቀርም፣ ይነሳል ማለት ነውና ስለዚህ ፀሐይ በሰው ዕድሜ፣ በሰው ተፈጥሮ፣ በሰው ልደት ይመሰላልና እግዚአብሔር አምላካችን ፀሐይ ኢየሱስ ክርስቶስ ነው። አባቶቻችን ሐዋርያት ብርሃናተ ፀሐይ ናቸው። ከኢየሱስ ክርስቶስ ከፀሐይ ጽድቅ ከኢየሱስ ክርስቶስ ብርሃንን አግኝተው ከሱ ባገኙት ብርሃን ዓለምን አብርተዋልና፣ ዓለም በርቷልና፣ ዓለም ብርሃን ሆነዋልና፣ ዓለም ድነዋልና አምላካችን በእነሱ ላይ አድሮ ያስተማረን ስሙ የተመሰገነ ይሁን። በድጋሜ በዓላችንን የሰላም፣ የጤና፣ የበረከት፣ የረድኤት፣ የፍቅር፣ የስምምነት እንዲያደርግልን፣ ሀገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን፣ በልዩ ልዩ ደዌ የታመሙ ወገኖቻችንን ሁሉ እንዲፈውስልን፣ ካልታመሙት እንዳያደርስብን፣ ሽማግሌዎችን በዕድሜ በጤና እንዲደግፍልን፣ ወጣቶችን በማስተዋል እንዲመራልን፣ ሕፃናትንም በእውቀትና በጥበብ እንዲያሳድግልን፣ ሀብተ ወልድናን ስመ ክርስትናን እንዲያጸናልን፣ ቤተ ክርስቲያናችንን በእውቀታችሁ በጉልበታችሁ በሀብታችሁ በሚቻላችሁ ሁሉ የምታገለግሉትን አገልጋዮች እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ እንዲጠብቃችሁ እንዲጠብቅልን፣ ከቅዱሳን አባቶቻችን ብርሃናተ ዓለም ጴጥሮስ ጳውሎስ በረከታቸው ረድኤታቸው እንዲያሳትፈን፣ በአማላጅነታቸውና በቃል ኪዳናቸው እንዲጠብቀን፣ የቅዱሳኑን በረከት እንዲያሳድርብን እግዚአብሔር አምላካችን ሕዝባችንን ወጥቶ ከመቅረት ተፋቅሮ ከመጣላት አግኝቶ ከማጣት እንዲጠብቅልን። ወስብሐት ለእግዚአብሔር። ይቆየን።